ሰላም ውድ የሀገሬ ልጆች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? ዛሬ እንግዲህ በተናገርኩት መሰረት፣ በባለፈው ቪዲዮ ባስረዳሁት መሰረት እህተ ማርያም ልክ ናት እንድል የሚያስገድዱኝ ነጥቦችን ለማንሳት እንግዲህ ተመልሼ መጥቻለሁ። በከንቱ ጠሉኝ በሚል ርዕስ ክፍል 1፣ ክፍል 2 አድርጌ ምናልባት ወደ ሶስት ወደ አራት ክፍል ሊኖረው ይችላል። ምናልባትም ከዛም በላይ የራሴ ነጥቦችን፣ እነዚህ ነጥቦች ያው ሁሉንም መዳሰስ ይከብዳል፣ ግን ከቪዲዮ ጋር አያይዤ ማቅረብ የምችላቸውን ነጥቦች ነው ለማቅረብ የምሞክረው። ስለዚህ ምናልባት መረጃ ለሚፈልጉ ሰዎች የሆነ ትንሽ ፍንጭ ይሆናቸዋል ብዬ አስባለሁ። በተለያዩ comment ኦች ላይ እንዳስተዋልኩት አንዳንድ ሰዎች በጣም ግራ የተጋቡ፣ እውነቱ የቱ ጋር ነው ብለው ማወቅ የሚፈልጉ ሰዎች አሉ። ብዙዎቹ ቃለ መጠይቅ ካየን ቃለ መጠይቅ የሚያደርጉት ሰዎች ስለሷ ብዙ መረጃ የላቸውም። ስለዚህ ማህበሩን ለቆ የወጣ ሰው ወይም ቅሬታውን የሚያቀርብ ሰውን ብቻ መረጃ ነው ሊቀበሉ የሚችሉት። ያንን ሰው challenge ማድረግ አይችሉም። ወይም ደግሞ ያ ሰው ሲያስቀምጡ አብሮት የነበረ ወይ ከማህበሩ የወጣ ሰው አብሮ ተቀምጦ ነገሮች እንዴት ነው ከቀኝና ከግራ ሰው የሚያይበት መንገድ የተደረገ መንገድ የለም ማለት ነው። ስለዚህ ቃለ መጠይቅ የሚያደርጉት ሰዎች፣ ጋዜጠኞች ምንም አይነት፣ ብዙዎቹ ማለት እንችላለን፣ መረጃ ስለሌላቸው challenge ማድረግ ስለማይችሉ፣ ብዙ ሰዎች ደግሞ ሀሰተኛ ነች ብለው ስለሚያምኑና ስለሚቀበሉ ያው የእነዚህን ምስክሮች ለመቀበልና ለማመን የበለጠ እድል ይሰጣቸዋል ማለት ነው። ስለዚህ የምንዳስሰው ለምን እውነተኛ እንደሆነች እንድቀበል የሚያስገድዱኝ ነጥቦች ምናልባት በቪዲዮ ጋር አያይዞ ለማስረዳት በሚመች መልኩ ማለት ነው። በዛሬው በቁጥር 1 ማስቀመጥ የምፈልገው በህይወት መኖሯ ነው። አሁን ድረስ እህተ ማርያም በህይወት አለች። በህይወት መኖሯ ደግሞ አሁን በቅርብ እንደሰማነው ወደ 17 ጊዜ እንደታሰረች ነው። ብዙ ነገር ተናግራለች። ብዙ ስድቦች ስትጠጣ ብዙ ነገሮችን አይተናል፣ አስተውለናል። ግን ማንም እስካሁን ድረስ ጫፏን የነካ የለም በሚገርም ሁኔታ ማለት ነው። አሁን ድረስ በህይወት አለች። በህይወት መኖሯ ደግሞ በእውነት በእውነት የእግዚአብሔር ጥበቃ አብሯት ከሌለ ይህ ይሆናል ብዬ አላስብም። በተለይ 17 ዓመት መታሰር ማለት 17 ጊዜ እነዚህ ምናልባትም እስሯ እንዲረዝም የማድረግ ብዙ እድሎች ይኖራል ብዬ አስባለሁ። ስለዚህ እስራቱ ራሱን የቻለ በነገራችን ላይ ጠንቋይ ናት ብለው ከንቱ ጩኸት ለሚጮሁ ሰዎች ራሱን የቻለ ማስረጃ ነው። ምክንያቱም በኢትዮጵያ 17 ዓመት ጊዜ የታሰረ ጠንቋይ አለ ብሎ ማሰብ ይከብዳል። አይደለም ጠንቋይ 17 ጊዜ የታሰረ ማለት ነው። ስለዚህ ይህን ያህል ትልቅ ጠንቋይ ይፈራል፣ ይከበራል እንጂ እዛ ደረጃ የሚደርስ አይደለም። ስለዚህ እስራቷ ራሱን ችሎ ጠንቋይ ለመሆኗን በአንድ በኩል ያስረዳል። ወደ ዋናው ርዕሳችን ስንመለስ ግን በህይወት የመኖሯ ጉዳይ ከዚህ በፊት አሁን እንደደረሰ መረጃ እንግዲህ ይህች እህት ማህበሩ ውስጥ ነበረች። ነገር ግን አሁን ከማህበሩ ለቃ ወጥታለች እና ራሷ በቪዲዮ የተናገረችው እሷ ብቻ ሳትሆን የማህበሩ አባላት የሚደንቃቸው ነገር በተለይ አብሮ ያሉትን ቤቶች አንኳኩታ እነዚህ በአቅራቢያው ያሉ ቤቶች እንደሚፈርሱ፣ ቤተክርስቲያን በሚሰራበት ጊዜ የመፍረስ እድል እንደሚገጥማቸው ሄዳ በተናገረችበት ጊዜ እሷ ራሱ የማህበሩ አባል የነበረች የተናገረችው ነው። በህይወት መኖሯ ይሄ ሁሉ ተናግራ በህይወት መኖሯ ይደንቀኛል ነው፣ ይደንቀናል ነው ያለችው። እና
በጣም የሚገርማችሁ ዙሪያውን ያሉ ቤቶች ላይ ከ2008 ላይ እየዞረች በወላዲት አምላክ ትእዛዝ እሱም ነጠላውን አድርጎ በባዶ እግሩ እየተከተላት ይሄን ቤት ከጥቂት ዓመት በኋላ ትለቃላችሁ እያለቻችሁ ነው ወላዲት አምላክ ብላ 10 ቤት ውስጥ ነው አንኳኩታ የነገረችው። የተደበቀ ሚስጥር የለውም። የአካባቢውም ሰው ያውቀዋል። በጣም የሚገርማችሁ እንዲህ ብላ መልእክት ተናግራ መኖሯ ለኛ ይገርም። ልክ 10ኛው ቤት ስትደርስ ተመለሰች። ምን ነው ስንላት ልጄ በቃሽ ተብዬ ነው የተመለስኩት።
ይህ የሚያሳየን በቃ አብሯት የእግዚአብሔር መንፈስ መኖሩ ነው። እየተናገረች ያለችው፣ እያደረገች ያለችው ነገሮች ሁሉ በጣም በጣም ከአእምሮ በላይ የሆኑ ነገሮች ናቸውና ስለዚህ በዛ ላይ ደግሞ በሴት አቅሟ ብዙ ነገር አድርጋለች። ስለዚህ እነዚህ ነገሮች ያለ እግዚአብሔር ጥበቃ በፍጹም በፍጹም በተለይ በሀገር ቤት በህይወት የመቆየት እድሏ በጣም በጣም ራሱን ችሎ ስለ እውነተኛነቷ የሚናገር የሚሰብኩ ነው ብዬ ራሴ አምናለሁ፣ እቀበላለሁ ማለት ነው። እና ይሄ ነው የመጀመሪያ ነጥቤ። በክፍል 2 የቤቱን ጉዳይ የመዳሰስ ይሆናል። በዚህኛው ክፍል ላይ ምናልባትም ብዙ መረጃ ታገኛላችሁ ብዬ አስባለሁ።
አስባለሁ ማለት ነው። በዚህ አጋጣሚ አንድ ሀሳብ መጥቀስ የምፈልገው ብዙ ጊዜ አባ ዮሐንስ ሲናገሩ የሚሉት ነገር አንድ ነጥብ አለ። ብዙ ጊዜ ተቃዋሚዎች ሲሰድቧቸው፣ የተለያዩ ነገር ሲፎክሩ፣ ሲሸልሉባቸው፣ ነገር ግን እነዛ ሰዎች ወደ እሳቸው የመምጣት ወይም እሳቸውን በአካል የማግኘት ነገሮች ሲመቻችላቸው እዛ የሚፎክሩትና የሚሸልሉት ወይም የሚያቃሩት ነገር ትተው በፍጹም ትህትና፣ ምንም የማስመሰል ቢሆንም ማለት ነው፣ በፍጹም ትህትና እንደሚቀርቧቸውና ስማቸውን ሁሉ እያቀለማመጡ ልዩ አክብሮት እንደሚሰጣቸው ይናገራሉ። ምን ያህል አብሯቸው ያሉ እግዚአብሔር መንፈስ እነዚያ ሰዎች ምንም ከሩቅ ሆነው ሰይጣን ቢደነፋም ምን ቢልም በእሳቸው ላይ ግን ሲቀርቡ ግን የእግዚአብሔር መንፈስ አስገድዶ እነዛን ነገሮች እንዳያደርጉ እንዲሁም የበለጠ እንዲያከብሯቸው እንደሚያደርጓቸው እያስረዱ ነበር እና እህተ ማርያም ላይ ይሄ የሚስተዋል ይመስለኛል። እነዚህ ሰዎች ብዙ ነገር ይናገራሉ፣ ብዙ ነገር ይላሉ፣ ግን ምንም ሲያደርጉ የተመለከትነው ነገር የለም። ስለዚህ ከመታሰር ውጪ ልክ ነው ብዙ እንግልቶች አሉ፣ ግን ዞሮ ዞሮ ከዛ ውጪ ግን እግዚአብሔር የፈቀደላቸው ድረስ ነው እየተራመዱ ያሉት። ግን ከዛ ውጪ ግን ማድረግ የሚፈልጉትን ነገር አድርገዋል ብዬ አላስብም። ብዙ comment ኦችን ላይ ስታዩ በጣም ነው የሚገርማቸው ሰዎች አሁንም ድረስ መኖሯ መቆየቷ በጣም የሚገርም ነገር ነውና፣ ስለዚህ ስለ እሷ ብዙ የተሳሳቱ ነገሮች ይናገራሉ። እሷ ደግሞ ብቻ ተናግራ የሆነ ነገሩን የምታጠረው ነገር አይመስልም። ግን ይሄ በክፍል አንድ እንግዲህ መያዝ የፈለግኩት በህይወት የመኖሯ ጉዳይ ነው። ባለፈውም ቪዲዮ እንደነገርኳችሁ እህተ ማርያም ከእንግሊዝ ስለመመረጧ የሚል የሰራኋቸው ቪዲዮ ላይ አሁን playlist አድርጌላችኋለሁ። ስለዚህ በቀላሉ ስለ እህተ ማርያም የዳሰሳችሁ ሀሳቦችን እዛ playlist ላይ ገብታችሁ ማየት ትችላላችሁ። ያን ቪዲዮ እዛ ላይ የምታዩትና የምትመለከቱት ይሆናል፣ ማየት ለምትፈልጉ ሰዎች ማለት ነው። ስለዚህ በከንቱ ጠልኝ በሚል ርዕስ በክፍል ሁለት የምንገናኝ ይሆናል። ይሄ ክፍል አንድ ነው። በህይወት የመኖሯ ጉዳይ ራሱን ችሎ እውነተኛ ስለመሆኗ ይመሰክራል ብዬ አምናለሁ። ይህ የእኔ ሀሳብ ነው። የእናንተን ሀሳብ ደግሞ በ comment አስቀምጡ። በቀጣይ ክፍል።